ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሁሉ መልካም እንደሚሆን አልጠራጠርም። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂ ቲዩብ ቻናል በደህና መጣችሁ። አረፍ አረፍ እያላችሁ like፣ subscribe፣ comment፣ share እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁ። ለእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በሰላም አደረሳችሁ። ኢድ ሙባረክ ብያለሁኝ። ዛሬ ኢድ ነው። ከነገራችን ላይ ከኛ ቤት ሮመዳን መሆኑን ሳላቅ ኢድ ሆነ ማለት ነው። ምክንያቱም ብዙ ነገር አይሰራም። ልክ ሌላ ቤት ላይ እንዳለው ምናምን አይደለም። ስራም አይበዛም ማለት ነው። ቀላል በቃ ሁሌም እንደሚሰራው አይነት ምግብ ነው የሚሰራ። ሩዝ፣ ዶሮ፣ ከዛ ውጭ ምንም ነገር የተለየ ነገር አይሰራም። ሾርባ፣ ኬክ ምናምን የሚባሉ ነገሮች አይሰራም እኛ ቤት ማለት ነው። እና ሮመዳን መሆኑን እንኳን ሳላቀው ነው ያለፈው። በጣም ደስ ይላል። በጣም ብዙ ልጆች ደግሞ ስራ በዝቶባችሁ መሯችሁ ምናምን የነበረ እና አልቋለኝ። ዛሬ ደግሞ ኢድ ነው ማለት ነው። እና ልብስ አስገዝቻታለሁ ማዳምን። ራሷ ናት በእርግጥ የገዛችልኝ። ያው ኢድ ሲሆን እነሱ ልብስ ይገዛሉ። ምን ብትገዛልኝ ጥሩ ነው? ዩኒፎርም ገዛችልኝ። አልለብሰውም። ከነገራችን ላይ ማለት ልክ የዛሬ 2 ዓመት እኔ ወደዚህ የመጣው አካባቢ ነው እና ኢድ ነበረ። በሰዓቱ ደግሞ ኃይለኛ ኮረና የነበረበት ሰዓት ነበርና ሰው ከሰው ጋር መደባለቅ አይቻልም። ቤተሰብ እንኳን ብትሆኑ ሰብሰብ ካላችሁ፣ በጣም በቁጥር ብዛት ያለው ከሆናችሁ ፖሊስ ጥቆማ ከደረሰው መጡ እናንተ እስከ ማሰር ድረስ ነበር የሚደርሱት። ህግ ወጥቶ ነበር እንደዚህ አይነት ማለት ነውና ኢድ በሆነበት ሰዓት አብረን አንሄድም ነበረ ከማዳም ጋር ከቤተሰብ ቤት ማለት ነው። ራሷ ብቻዋን ነበር የሄደችው እና በዛን ሰዓት ምንድን ነው ያደረገችው? የገዛችልን ዩኒፎርም ነበረ። እኔን አብራኝ የምትሰራ ኢትዮጵያዊ ሶፊያ የምትባል ልጅ ነበረች እና ለእሷም ለእኔም ዩኒፎርም ገዝታልን መጣች ማለት ነው። ከዛ እኔ አለብስም አልኳት። ለምን ስትለኝ እንዴ አለብስም ዩኒፎርም ለምን እንደምለብሰው ሁሌም ዩኒፎርም እየለበስኩ ዩኒፎርም እና ምን ልዩነቱ ምንድን ነው? ስለዚህ አለብስም ብዬ ሳለብስ ቀረባት ነው። ሶፊያ ግን ያው ምንም ቢሆን አዲስ ስለሆነ ብቻ ኢድም ስለሆነ እንልበስ ችግር የለውም ቲጂ ስትለኝ እምቢ አልኳት። አለብስም ብዬ ማዳምን አናድጃት የዋልኩት ቀን ያኔ የነበረ ድፍረቷ ዩኒፎርም ገዝታ ትመጣለች እንዴ? አዲስ ዩኒፎርም አለብስም ብዬ የቆየ ዩኒፎርም ነው የለበስኩት ማለት ነው። አውቄ ነው እንደዛ ያደረኩት። እሷ ይዛን ስለማትሄድ ነበረ በሰዓቱ እንደዛ ያደረገችው ማለት ነው። እና እሷም ከቤተሰቦቿ ቤት ሄዳ ብር ይዛልን የመጣች፣ ሰውየው ከቤተሰቡ ቤት ሄዶ ብር ይዞልን ነበር የመጣው ማለት ነው። ዛሬ ግን እስኪ እስካሁን ሰዓት ድረስ ተኝቷል። አሁን ጠዋት ነው፣ ጠዋት 4 ሰዓት ነው እኛ ጋር፣ አልተነሱም። ከዚህ በኋላ ነው የምንወጣው ማለት ነው። አሁን ራሱ ኢድ መስሎ ከኛ ቤት ላይ ምንም ሽር ጉድ ምናምን የለም። ቤት ጽዳት ምናምን እንደዚህ አይነት ነገሮች የሉም። ቀለል ያለ ስራ ነው ያለው እኛ ቤት እላቸዋለሁ። አንዳንድ ቤት ላይ ቤተሰብ እናት ቤት ላይ ስትሰሩ ነው እንግዳ ከውጭ ስለሚመጣ ስራ የሚበዛባቸው። እኔ ደግሞ ከልጅ ቤት ነው የምሰራው። ከልጅ ቤት ደግሞ ስራ ብዙ የለም እና ያን ያህል ነው እላቸዋለሁ። እኔ ሁሌም እንደማጸደው ነው ቤቱን የሚያጸደው ኢድ ነው ብዬ ለየት ያለ ነገርም አላደረኩም ማለት ነው። ምግብም እንደዛው ነው እንግዲህ የት ረመዳን ነው ተብሎ ከባድ ነገር አልተሰራም ማለት ነው። ቀለል ያለ ነገር ነው። ደስ ይላለኝ። አሁን አብራኝ የምትሰራው ልጅ የእስልምና እምነት ተከታይ ነች። እየጾመች እንኳን ስራ ሲበዛባት ምናምን በጣም ይከብዳላ። ለዛም ጥሩ ነው ያደረጉት ማለት ነው። አለመብዛቱ ስራ ወድጄዋለሁ እና የገዛ ነው ልብስ አሳያችኋለሁ ማለት ቀሚስ እናስገዛዋት የማዳምን አብረን ሂደን ነው የገዛ ነው። ለብሼ በኋላ ነው ማሳያችኋለሁ። በፎቶ አስገባላችኋለሁ ስንወጣ ለብሼ ማለት ነው። አሁን ግን በፎቶ እንዲህ ነው ይዤ የማሳያችሁ። ይሄ ነገር ግን ማለት ነው ከጀርባ ክፍት ነው። እንዴት እንደማደርግ አላውቅም። በውስጥ ወይ body ነገር አደርጋለሁ ብዬ እያሰብኩ ነው። ለምን ጀርባው ክፍት ነው፣ በደንብ ነው የሚያሳየው ምናምን ጡት ማሰሪያ ምናምን ያሳያል። ስለዚህ በውስጥ body ለብሳለሁ ብዬ አስቤያለሁኝ። የገዛችሁ በጣም ረዥም ቀሚስ ነው። አብረን ነው ሂደን የገዛ ነው። ራሴ መርጬ የገዛሁት በጣም ረዥም ነው፣ ያምራል። ሲለበስ ቆንጆ ነው። ይሄ ነው የገዛችልኝ። ሌላ ማለቋ ያሳያችኋለሁ። 199 ድራም ነው፣ ግን ለእኔ ብሩን ብትሰጠኝ ይሻለኝ ነበረ። እነሱ እኮ ማለት ነው አረቦች አይታችሁ ከሆነ በኢድ ሰዓት የእንትና ሰራተኛ እንደዚህ ለበሰች እንትና እንትን ይላሉ እና ይወዳደራሉ። የማን የተሻለ ምናምን የሚለውን ስለሚያስቡ ነው ለእኛ እንደዚህ አይነት ልብሶች ነው የሚገዙልን።
ቆይ ልብሱን ላሳያችሁና ሌላውን በቃ አሳያችኋለሁ። ያንኛውን ልብስ ላሳያችሁ። ሁለተኛው ቀሚስ ይሄም ሲለበስ በጣም ነው የሚያምረው። እንደዚህ ነው፣ አንገታችን ላይ ብቻ ነው፣ ይሄ ክፍት ነው ማለት ነው እና ያምራልኝ። ቆንጆ ነው። ይሄም ወድጄዋለሁ። ሁለት ልብስ ነው የተገዛው። ሲያቅለበልባት እኔን ይዛኝ ሄደችና ከዛ አገኘዋት ብዬ ያስገዛዋትን ግዢ ብዬ ያስገዛዋት earphone ነው። 120 ምናምን 129 ብር ነው ምናምን ነው። ይሄ ልብስን የገዛችው 160 ብር ነው። አሁን ያሳየኋችሁ ማለት ነው። ይሄ 129 ብር ነው ያስገዛዋትኝ። ከነገራችን ላይ earphone እኔም ብቻ ነው እንደማይበረክትልኝ። ቆይማ እንዲሁ ያለኝን earphone አሳያችኋለሁ። አንዳንድ ጆሮ ብቻ ነው እንትን የሚለው የሚሰራልኝ ማለት ነውና earphone አይበረክትልኝም። በዚሁ አጋጣሚ ልንገራችሁ። ቆይ አንዴ ስልክ ላንሳ። ማለት ጫማውን የገዛችበት ነው። አድራሻው እዚህ ጋር አለ። እኔ ራሱ ይሄንን application አውርጄ እቃዎችን አዛለሁ ብዬ አስቤያለሁኝ። ጥራት ያላቸው እቃዎች ናቸው። Quality ነው። አይታችሁት ከሆነ ተጽፎበታል። ጫማዬ ለብሼው ነበር መተኛት የነበረብኝ። ቆንጆ ጫማ ነው፣ ወድጄዋለሁ። የእውነት በእውነት በጣም አሪፍ ነው። እዩተኝ፣ quality የሆነ ጫማ ነው የገዛችልን ማለት ነው። ማዳም አንዴ ገና ያላሳያችኋለኝ። ቆይ ቆይ በመቀ ቆይ ላሳያችሁ። ቀጭንዬ ወርቅ ነች። ብላዝሬት ነው። ቆይ ካርቶኑ ይሄ ነው። እንደዚህ ነው። ብላዝሬት ናት፣ ግን ቀጭን እያለች ቢሆንም የስጦታ ትንሽ የለውም እና አመሰግናለሁ ብዬ ነው የተቀበልኳትኝ። ዘንድሮም አግኝቻታለሁ፣ በደንብ ነው ያገኟትኝ። የፀጉር ክሬሞች እና ይሄ ራሱ ውድ ነው፣ ማርያምን ውድ ነው፣ ብሩ ውድ ነው። ይሄ 36 ብር ነው። ይሄኛውን አላስታውስም ስንት እንደገዛሁትኝ። ይሄንን ገዝታልኛለች። ሌላው ደግሞ የገዛችልኝ ነገር ምንድን ነው? ፀጉር ማሳዣ። ያው እኔ ሻሽ አላደርግም እና ታጆችን ነው የገዛችልኝ ማለት ነው ስለማላደርግ። ሌላ ጡት ማሰሪያ ምናምን ነው የገዛችልኝ። ከዛ የተለየ ነገር ያለ አይመስለኝም። ምናልባት የረሳሁት ነገር ካለኝ አላውቅም። ጡት ማሰሪያ ፓንት ምናምን ነው እና ማዳም የገዛችልኝ እቃ ይሄንን ይመስላለኝ። በአሁኑ ኢድ አግኝቻታለሁኝ። ገና ብር አለኝ እንዴ፣ ብሩን ትሰጠኛለች ገና። ብሩ ግን እስካሁን ድረስ አልደረሰኝም። ይኸው እንዳልኳቸው አሁን የተነሳችው ስልክ ስደውል ሰምታችኋታል። ልበሱ ብላ ነው የደወለችው። እኛ ተዘጋጅተናለኝ። እኔም ልብስ መልበስ ብቻ ነው የቀረኝ። ልብሴንም አሁን እለብሳለሁ ማለት ነው። እና ይህንን ይመስላለኝ። ስለተከታተላችሁኝ በጣም አመሰግናለሁኝ። ለብሼ ደግሞ ልብሴን አሳያችኋለሁ። አጭር ቪዲዮ ሰራላችኋለሁ። የቲጂ ቲዩብ ተከታታዮች የኢድ ልብሴን ለብሼ አሳያችኋለሁ ብያችሁ ነበረ። ይኸው አሳይቻችኋለሁ። ይሄንን ይመስላለኝ። አሁን ያለሁት ውጭ ላይ ነኝ። ምናልባት ይታያችሁ አይታያችሁ አላቅም። ፀሐይ አለ፣ ሙቀት አለ። ውጭ ላይ ቁጭ ብዬ ነው ያለሁት። ቁሜ ነው ራሴን እየቀረጽኩት ያለሁት ግቢ ውስጥ ነው። ግቢያቸው ይሄንን ይመስላል። በጣም ያምራል አካባቢው እና እኛም እዛ ነው ያለነው ከአሰሪ ከእናቷ ቤት ማለት ነው። እዛ ደግሞ አበሾች አሉ። ሶስት ናቸው። እኔ ጋር አራት ነው ያለ ነው እና እዛ እየሳቅን እየተጫወትን ያለ ነው። ሁለት ሙስሊም ልጆች አሉ፣ አንዲት ደግሞ ክርስቲያን አለች። እኔ ጋር አራት ማለት ነው። እና ጥሩ ጊዜ እያሳለፍን ነበር። እያሳቁኝ ነበረ። በረመዳን የገጠማቸው ገጠመኝ እየነገሩኝ ነበር። አልገባም ብላለች። አይናፋር ነሽ ጓደኛዬ። በሌላ ቀን ታያለሽ ካላስገባሁሽ። እኔ ትዕግስት አይደለሁም። ኢድ ሙባረክ፣ ለእስልምና እምነት ተከታዮች ኢድ ሙባረክ ተብላችኋል። ሰምታችኋታል ብዬ አስባለሁ። እንግዲህ አይ መስላ bye bye።